በምስጋና በግ ይዤ እገባለሁ ጌታ ፊት።
ምን?
በግ ይዤ እገባለሁ ጌታ ፊት።
በግ ሆነ ሲባል ከእጅሽ ይወጣል። ተሳካ ሲባል ጠላት ያበላሻል።
እህቴ አረብ ሀገር ላይ 14 ዓመት ተቀምጣ ምንም ምንም 5 ሳንቲም እንኳን ሳትይዝ ወደ ሀገር ገባች። ኢትዮጵያ ከገባች በኋላ ተመልሳ አሁን ደግሞ ወደ ሳውዲ አረቢያ ዳግም ሄደች። ከሄደች በኋላ በሁለተኛው ወር መለሷት።
ወደዚህ?
አዎ፣ ወደዚህ ከመለሷት በኋላ ደግሞ እንደገናም ደግሞ ቪዛ መጥቶልሻል ነይ ተብላ አሁንም ሄደች። ከሄደች በኋላ ይኸው አንድ አመት ከ3 ወር ምናምን ነው እስካሁን ስራ ሳትገባ እየተንከራተተች በጣም እየለቀሰች ነው። የእግዚአብሔር ሰው፣ የእሷ ነገር ከተሳካ እውነት በምስጋና በግ ይዤ እገባለሁ ጌታ በግ ይዤ እገባለሁ በእውነት።
ምን? አጨብጭቦ ለጌታ ክብር። ይችላል። እዚህ በት ላይ ይችላል።
እኔንም አውጥታ ነበረ። ከሄድኩት በኋላ በስምንተኛ ወር ነው የተመለስኩት። ምንም አልሰራውም፣ አልተሳካልኝም። ኢትዮጵያ ገባው። እዚህ ኢትዮጵያ እኔ ብዙ ያልሰራሁት ስራ፣ በነገራችን ወንድ ያልሰራ ስራ ነው የሰራሁት። መኪና ሞክሬያለሁ፣ ባጃጅ ሞክሬያለሁ፣ ብዙ ነገር ሞክሬያለሁ፣ ግን ምንም አልተሳካም። እና እኔ ከኔ ይልቅ የእህቴ ነገር ነው በጣም ያሳዝነኝ። ምክንያቱም ሁለት ልጅ ወልዳለች። እድሜዋ ትንሽ አይደለም ትልቅ ናት፣ ግን ምንም ነገር አላገኘች። 14 ዓመት ሙሉ 5 ሳንቲም ሳትይዝ ኢትዮጵያ ገባች።
ሁለት ልጆች ነው አሉሽ?
አዎ።
ሁለቱም ሴቶች ነው?
አዎ።
ባለቤትሽ ከአንቺ ጋር አይደለም አሁን?
አዎ፣ የለም።
ተለያይቷል።
አዎ።
ሁለት ልጆች ከእናትሽ ጋር ያሉት? መቼም አይዞሽ።
በምድሩ ሰላምና እርካታ ከአንዱ ተጋብቼ አንደኛውን ስፈታ አይቶ መባከኔን።
መልካም ህይወት ነበር፣ መልካም ኑሮ ነበር። አሁን ጠላት ህይወትሽን ሁሉ አበላሽቶ መጀመሪያ አንድ ዓመት አየው፣ እኔ አልከፈትኩም፣ አላየሁትም። ግን እዚህ ውስጥ የተቃጠለ ቪዛ ነው ማለት። አንድ ዓመት አየው፣ 2 ዓመት አየው፣ 3 ዓመት አየው፣ 3 ዓመት ከምናምን ወደ 4 ዓመት የሚጠጋ ለፍተሽ ለፍተሽ ባዶ ነው የመጣሽው።
አዎ።
እዚህ መጣሽ እንጂ ምንም የለም።
የለም።
ጌታ ሆይ ያንተ ፍቃድ ከሆነ አሁን መሄድ እፈልጋለሁ ትያለሽ።
አዎ።
ይሄ ፓስፖርት ጊዜ አልፏል።
አልፏል። አዎ።
እግዚአብሔር ከተናገረ ይሄዳሉ ያለሽ ላለሽ።
አዎ።
እናትሽን አሁን ቢታዊ በጣም እያመማት ነው ያለው።
እውነት ነው።
እግዚአብሔር አሁን ደግሞ አሁን ከጸለይኩ በኋላ ቢታዊ ተፈውሳለች። አሁን ነገርሽ ሁሉ ባዶ ነው ያለው። ተከራይተሽ ነው እዚህ ሀገር ነው የምትኖሪ።
አዎ።
ለልጆችሽ እንኳን ገንዘብ ለመላክ ምንም የለሽም።
የለም።
እናትሽ ሁለት ልጆች ይዛ በክፍለ ሀገር ላይ ቁጭ ብላለች።
አዎ።
ለእሷ ለመርዳት እንኳን እሷ እያመማት ነው ያለው።
እውነት ነው።
ጌታ ሆይ ለእናቴ እንኳን አልሆንም እያልሽ ያለሽው።
እውነት ነው።
ባለቤትሽ አደገኛ ሰው ነበር። ተፋታችሁ። ሁለት ልጆች ወሰድሽ። ሁለት ልጆች ወስደሽ ለእናትሽ ሰጠሽ። ከእናትሽ ጋር ያለው።
አዎ።
አሁን እነሱ ሁሉ ትተሽ እዚህ ጋር ሰፈራ ነው ያለሽ።
እውነት ነው።
ጌታ ሆይ ያንተ ፍቃድ ከሆነ መሄድ እፈልጋለሁ። ያንተ ፍቃድ ካልሆነ ከዚህ በኋላ ዋጋ አልከፍልም እያልሽ ያለሽው።
አዎ።
ከመጣሽ ምን ያክል ጊዜ ሆነ?
አንድ ሳምንቴ ነው።
ከመጣሽ?
አዎ፣ አንድ ወር ነው የሰራሁት አዎ።
እዛ።
ከዛን በጣም ጨጓራዬን ጠላት ይዋጋኝ ነበረ። ሴትዮም ጥሩ አልነበረችም። በጣም ዋጋ ከፍዬ የኢቴ ልጅ ነው የትራንስፖርት እንኳን የታክሲ ብር አልነበረኝም። የኢቴ ልጅ ነው የተቀበለኝ ሪፖርት እና ኢቴ ልጅ ጋር ነው አሁን ያለሁት ማለት ነው።
አሁን?
አዎ። አሁንም ደግሞ እግዚአብሔር ፍቃዱ ከሆነ ሰርቼ ከፍልሃለሁ፣ ቤተሰቤን ማየት አልፈልግም፣ እግዚአብሔር ሲባርከኝ ነው የሚመለሰው ብዬ ተደብቄ ነው ያለሁት።
አሁን ከዛ ጋር በጨጓራ በሽታ ምክንያት ነው የመጣሽው?
ጨጓራዬን ድኜ ነበረ። ሴትዮ አላሰራም ብላ አስቸገረችኝ። ከሸኘችኝ በኋላ ደግሞ ኤምባሲ ከላከችኝ በኋላ የውጭ ኤምባሲ ላይ እያለሁ ስራ አልሰራም ብላለች ብላ ጻፈችብኝ ማለት ነው። በዛ ምክንያት ሁሉም ተስተካክሎ ነበረ። እንትን ቪዲዮ ሁለት ተሰርቶልኝ ነበረ ሌላ ቦታ እንዲገባ ማለት ነው። Medical ም ገብቼ ነበር። ከዛን ያኔን የጻፈችውን አየችውና አረቧ ደግሞ እሷን አገዘች፣ ወደ ኢትዮጵያ መመለስ አለባት አለች። መጣው። ከዛን ክፋቷ ስትልከኝ ደግሞ 30,000 ብርን በእነሱ account ነው የላከችው ማለት ነው።
በማን?
በኢትዮጵያ ውጭ ያለው ኢትዮጵያ ኤምባሲ account ነው ያስገባችው። ከዛን እነሱ ደግሞ አስቸኳይ ቲኬት ቆረጡልኝ ማለት ነው። ባዶ እጄ ነው የገባው። ታክሲ ብር አልነበረኝም ስመጣ።
እዚህ ሀገር ስትመጪ?
አዎ። ከዛን የኢቴ ልጅ ነው ታክሲ ብር የለኝም ብዬ በሰው ስልክ ደወልኩት። ስሩቁ የሚሄደውን ትቶ መጥቶ ነው የተቀበለኝ። አልቅሶ ጨርሰን ደምድመን ነው የገባ ነው ማለት ነው።
ብር እንኳን መጥተሻል። ካለው እድሜ ላይ ወደፊት 15 ቀን ብትቆይ ሟች ነበርሽ።
አዎ፣ እሱ እውነት ነው።
እሱ እውነት ነው።
ይሄ እኔ ማቅ ነበረ። እሷ ጋር ብቆይ ማለት መድኃኒት ሰጥታኝ ነበር።
ላንቺ?
አዎ፣ ሁለት መድኃኒት ውጪ አራት ልካልኝ ነበረ። ደብቄ ነው ያስቀመጥኩት። ከዛም በሱ ነው ጨጓራዬን የተታመምኩት።
በዛ የእናቴ ግን በጣም ትልቅ ሆኖ አብጦ ነው ማየው እኔ።
አዎ።
አዎ፣ እውነት ነው።
በዚህና በዚህ ሁለቱም አብጦናል።
አዎ። አዎ፣ ሁለቱ አብጦ ነው ያለው።
ሁለቱ አብጦ ነው ያለው።
አዎ።
አንድ እግር በጣም አብጦ ነው ማየው።
በጣም አብጧል።
ማክሲመም አንድ እግር እኮ ነው። ከዚህ እስከ 12 ኪሎ የሚመስል እብጠት ነው ማየው።
አዎ አዎ፣ እውነት ነው።
ላንተ ብቻ አይደለም፣ ለባለቤት ብቻ አይደለም፣ ለእናት ብቻ አይደለም፣ ለእህትም ባል ጭምር ነው ዛሬ የሚጸልየው።
እሺ።
ታሞ ሊሞት 7 ቀን ነው የቀረው እሱ። በጣም ታሞ ነው ያለው። ታውቃለህ?
አዎ አዎ፣ አውቃለሁ።
ታሞ ነው ያለው።
አዎ።
በሁለት እግር ላይ የ24 24 ኪሎ የሚመስል እብጠት ነው ማየው እኔ።
ልክ ነው።
ብዙ አልቅሳል፣ ብዙ ደክማል።
አዎ በጣም።
ዙሪያ ሙሉ በሙሉ በጥንቃቄ የተዘጋውን የስኬት በር እግዚአብሔር ከፍ ይችላል አለ።
አሜን።
ቃል ኪዳን ማናት ታውቃታለህ?
የኔ ልጅ ናት።
እህ?
የኔ ልጅ ናት።
አይዞህ፣ ያንተ ልጅ ናት።
አዎ።
አባቴ ማነው ታውቃለህ?
እኔ ነኝ።
እግዚአብሔር በአንተ ስም ላይ የተደገመው ድግምት አፍርሻለሁ።
አሜን።
ቃል ኪዳን ልጅ ናት።
አዎ።
ለባለቤት የውጭ በር ይከፈት።
ይከፈታው።
በአሁኑ ቦታ ላይ ጥያቄ ውስጥ ያለችው ሴት አያታለሁ። እግዚአብሔር ታምራት አድርጋለሁ።
አሜን።
ህይወቷ መልካም አድርጋለሁ።
አሜን።
ሆነ ሲባል ከእጅሽ ይወጣል። ተሳካ ሲባል ጠላት ያበላሻል። ያኔ የነበረው ጥሩ ህይወት አሁን ከዚህ በኋላ ተመልሶ እጅሽ ላይ ገባ። ያኔ የነበረው ያንቺ ህይወት የ7 ዓመት ታሪክ እግዚአብሔር ቀይር ያለው።
አሜን።
እንዳለቀሽው አትቀሪም።
አሜን።
እንዳዘንሽው አትቀሪም።
አሜን።
የቅባት ኃይል ያገኝሻል።
አሜን።
የበረከት ኃይል ያገኝሻል።
አሜን።
የመሄጃ ጊዜ የስኬት ጊዜ ላንቺ ደርሶልሻል።
አሜን።
እጅሽን አምጪ።
የእግዚአብሔር ሰው፣ እኔ እህቴ አረብ ሀገር ላይ 14 ዓመት ተቀምጣ ምንም ምንም 5 ሳንቲም እንኳን ሳትይዝ ወደ ሀገር ገባች።
እሺ።
ኢትዮጵያ ከገባች በኋላ ተመልሳ አሁንም ደግሞ ወደ ሳውዲ አረቢያ ዳግም ሄደች። ከሄደች በኋላ በሁለተኛ ወር መለሷት።
ወደዚህ?
አዎ፣ ወደዚህ ከመለሷት በኋላ ደግሞ እንደገናም ደግሞ ቪዛ መጥቶልሻል ነይ ተብላ አሁንም ሄደች።
እሺ።
ከሄደች በኋላ ይኸው 1 ዓመት ከ3 ወር ምናምን ሆኗል። እስካሁን ስራ ሳትገባ እየተንከራተተች በጣም እያለቀሰች ነው። የእግዚአብሔር ሰው፣ የእሷ ነገር ከተሳካ እውነት በምስጋና በግ ይዤ እገባለሁ ጌታ ፊት።
ምን?
በግ ይዤ እገባለሁ ጌታ ፊት።
በግ?
በግ ይዤ እገባለሁ በእውነት።
አጨብጭቦ ለጌታ ክብር። ይችላል። እዚህ በት ላይ ይችላል። የእግዚአብሔር ኃይል ይችላል።
አሜን።
አንድ ሰው ቀኝ እጅ ከፍ አድርግና ይችላል ይበለው እስኪ።
ይችላል።
እኔ የምልሽ ምን ያክል ጊዜ ቆይ፣ መጀመሪያ ንገሪኝ፣ ምን ያክል ጊዜ ቆየች?
መጀመሪያ 14 ዓመት ሙሉ መጀመሪያ እኔንም አውጥተ ነበረ። ከሄድኩት በኋላ በስምንተኛ ወር ነው የተመለስኩት። ምንም አልሰራውም፣ አልተሳካልኝም። ኢትዮጵያ ገባው። እዚህ ኢትዮጵያ እኔ ብዙ ያልሰራሁት ስራ፣ በነገራችን ወንድ ያልሰራ ስራ ነው የሰራሁት። መኪና ሞክሬያለሁ፣ ባጃጅ ሞክሬያለሁ፣ ብዙ ነገር ሞክሬያለሁ፣ ግን ምንም አልተሳካልኝ እና እኔ ከኔ ይልቅ የእህቴ ነገር ነው በጣም ያሳዝነኝ። ምክንያቱም ሁለት ልጅ ወልዳለች። እድሜዋ ትንሽ አይደለም ትልቅ ናት። ግን ምንም ነገር አላገኘች። 14 ዓመት ሙሉ 5 ሳንቲም ሳትይዝ ኢትዮጵያ ገባች። መልሰን አልችልም ብላ ስታለቅስ መልሰን ልከናል። ግን አሁንም ምንም ነገር 5 ሳንቲም እግዚአብሔርን ከሄደች 1 ዓመት ከ3 ወር ምናምን ሆኗል። ግን እስካሁን ድረስ ምንም ነገር የላትም። ባዶን ያለችው ስራ አልያዘችም። እጃዛ ቤት ቁጭ ብላለች። እኔ ግን አሁን እግዚአብሔር እውነተኛ አምላክ ሆኖ እሱ እውነተኛ አምላክ ነው። እኔ ብዬው አይደለም፣ እሱ እውነተኛ ነው። ስለዚህ እግዚአብሔር በአንተ ቆሞ እውነት የእሷን ነገር ከቀየረ እኔ በግ ይዤ እገባለሁ።
አሁን ስራ ቦታ እንድትገባ ነው የምፈልገው።
አዎ፣ ስራ ቦታ ገብታ ጥሩ ስራ እንድትይዝ ነባር ሰራተኛ ሆና እንድትሰራ ነው የሚፈልገው።
ጉባኤ እጅን ከፍ ያደርጋል። አንድ አዋጅ እናወጃለን። ሻታ ከባይ ሁሉ ሰው ከፍ ያደርጋል። በእጃችሁ ላይ ስልጣን አለ። አንድ ቤታችሁ ላይ የእግዚአብሔር ሞገስ አለ። 14 ዓመት ሙሉ አረብ ሀገር ለፍታ ድጋሜ ሴት በሯ ተዘጋ። አሁን የጠላት አዋጅ ከመንገዱ ላይ ይነቀል።
አዎ ይነቀል።
ጉባኤ ይነቀል ወይ?
አዎ።
ከኔ ጋር ሶስት ጊዜ ተነቀለ ይበል እስቲ።
ተነቀለ፣ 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 ተነቀለ።
ሁለት፣ ሶስት፣ የመጨረሻ አውጃለሁ በናዝሬቱ በጌታ በኢየሱስ ስም ከዚህ እህት ላይ ስኬቷን የበላ መንገዷን የዘጋ ጥያቄ በጥያቄ ያደረገ የክፋት ኃይል ከዚህ ቀን ጀምሮ ተነቀለ።
አሜን።
ተከልክሎ ያለው በር አውቆ ይከፈት።
አሜን።
በቅርብ ቀን ውስጥ እዚህ ምስጋና ትመጫለሽ።
አሜን።
ለእሷ እዛ ሆኜ እጸልያለሁ፣ እዚህ ሆኜ እጸልያለሁ። እዛ ላይ የእግዚአብሔር መንፈስ አለ።
አሜን።
እጅሽን አምጪ። ሶስት ጊዜ ከኔ ጋር ተከፈተ በይ እስኪ።
ተከፈተ፣ ተከፈተ፣ ተከፈተ።
ድገም እስኪ። ድገም እስኪ። ይኸው
በኢየሱስ ስም አሜን።
በጣም በቅጽበት በ4 ቀን ውስጥ አዲስ ዜና ሰምተሽ ትመጫለሽ።
እሺ። አሜን።
ቁጭ በይ።
ፓስፖርት እጅ ይችላል?
አዎ።
አምጪስ። ለሰው ማይቻል እግዚአብሔር። እንዴት ነሽ እናቴ?
አለ፣ እግዚአብሔር ይመስገን።
ደህና ነሽ?
ደህና ነው።
ሁለት ልጆች ነው አሉሽ?
አዎ።
ሁለቱም ሴቶች ነው?
አዎ።
ሁለቱም ሴቶች ናቸው።
አዎ።
ባለቤትሽ ከአንቺ ጋር አይደለም አሁን?
አዎ፣ የለም።
ተለያይቷል።
አዎ።
ሁለት ልጆች ከእናትሽ ጋር ያሉት? መቼም አይዞሽ።
በምድሩ ሰላምና እርካታ ከአንዱ ተጋብቼ አንደኛውን ስፈታ አይቶ መባከኔን።
መልካም ህይወት ነበር፣ መልካም ኑሮ ነበር። አሁን ጠላት ህይወትሽን ሁሉ አበላሽቶ መጀመሪያ አንድ ዓመት አየው፣ እኔ አልከፈትኩም፣ አላየሁትም። ግን እዚህ ውስጥ የተቃጠለ ፒዛ ነው ማለት። አንድ ዓመት አየው፣ 2 ዓመት አየው፣ 3 ዓመት አየው። 3 ዓመት ከምናምን ወደ 4 ዓመት የሚጠጋ ለፍተሽ ለፍተሽ ባዶ ነው የመጣሽው።
አዎ።
እዚህ መጣሽ እንጂ ምንም የለም።
የለም።
ጌታ ሆይ ያንተ ፍቃድ ከሆነ አሁን መሄድ እፈልጋለሁ ትያለሽ።
አዎ።
ይሄ ፓስፖርት ጊዜ አልፏል።
አልፏል። አዎ።
እግዚአብሔር ከተናገረ እሄዳለሁ ያለሽ ላለሽው።
አዎ።
አንደኛ ህይወትሽን መልካም አድርጌያለሁ። አሁን ሂጂ፣ ተፈቅዶልሻል። በሮች ይከፈታሉ።
አሜን።
የልጆችሽን ክብር ሳታይ አትሞችም። እናትሽን አሁን ቢታዊ በጣም እያመማት ነው ያለው።
እውነት ነው።
እግዚአብሔር አሁን ደግሞ አሁን ከጸለይኩ በኋላ ቢታዊ ተፈውሳለች።
አዎ።
ከዚህ በፊት የት ሀገር ነበርሽ?
እኔ ገጠርም ነበረ፣ የአዲስ አበባ 5 ቤሩት ሄድቼ መጣሁ።
ከኢትዮጵያ ውጪ ወጥተሽ ነበር ከዚህ በፊት?
ብዙ አዎ።
ቤሩት ሄደሽ መጣሽ። አሁን ነገርሽ ሁሉ ባዶ ነው ያለው።
የለም።
ተከራይተሽ ነው እዚህ ሀገር ነው የምትኖሪ።
አዎ።
ለልጆችሽ እንኳን ገንዘብ ለመላክ ምንም የለሽም።
የለም።
እናትሽ ሁለት ልጆች ይዛ በክፍለ ሀገር ላይ ቁጭ ብላለች።
አዎ።
ለእሷ ለመርዳት እንኳን እሷ እያመማት ነው ያለው።
እውነት ነው።
ጌታ ሆይ ለእናቴ እንኳን አልሆንም እያልሽ ነው ያለሽው።
እውነት ነው።
ባለቤትሽ አደገኛ ሰው ነበር። ተፋታችሁ። ሁለት ልጆች ወሰድሽ። ሁለት ልጆች ወስደሽ ለእናትሽ ሰተሽ ከእናትሽ ጋር ነው ያለው።
አዎ።
አሁን እነሱን ሁሉ ትተሽ እዚህ ጋር ሰፈራ ነው ያለሽው።
እውነት ነው።
ጌታ ሆይ ያንተ ፍቃድ ከሆነ መሄድ እፈልጋለሁ።
እውነት።
ያንተ ፍቃድ ካልሆነ ከዚህ በኋላ ዋጋ አልከፍልም እያልሽ ያለሽው።
አዎ።
ከዚህ በፊት ከብዙ ሞቶች ነው እግዚአብሔር አንቺን ያስመለጠ።
አሜን።
እግዚአብሔር እንዲህ ብሎኛል።
እሺ።
አሁን ሂጂ፣ ይሄ ፓስፖርት ይታደስ።
እሺ። እሺ።
የማታውቁት ተአምራት ከዚህ በኋላ ታያለሽ።
እሺ።
ለሰው የማይቻል እግዚአብሔር፣ ለሰው የማይቻል እግዚአብሔር። እንኪ አታልቅሽ።
እሺ።
ህይወትሽ ተቀየረ።
አሜን።
መንገድሽ ተቀየረ።
አሜን።
ነገርሽ መልካም ሆነ።
አሜን።
የጠላት አዋጅ ከህይወትሽ ላይ ፈረሰ።
አሜን።
የተኛው ጨለማ ያወጀው አዋጅ ከህይወትሽ ላይ ተነቀለ።
አሜን።
ትመሰክሪያለሽ?
አዎ።
አንድ ውሃ አምጡ ስለኔ ይሄን ውሃ ፈውሻለሁ።
አሜን።
አንቺ እዚህ ሀገር ሆነሽ ስትጠጪ እዛ ያለው እናትሽ ትፈውሳለች።
አሜን።
ልጅ ከዚህ በኋላ ይሳካላል፣ ይከፈትልሻል።
እሺ። እግዚአብሔር አሜን። አሜን።
እሷን ሰላም በይ፣ ካንቺ ኋላ አለችው። ያው እሷ ቀይ ወሊት። አዎ ሰላም በይ፣ ዝም ብለሽ
አልጠረጥርም ጌታ
ያዝላት። ሰላም በይ፣ ድገሚ። አንቺም በይ የኔ ህይወትም ከዚህ በኋላ መልካም ሆኗል በይ።
ለኔ ህይወት ከዚህ በኋላ መልካም ሆኗል።
ድገሚ እስኪ።
ለኔ ህይወት ከዚህ በኋላ መልካም ሆኗል። አሜን። በኢየሱስ ስም። እንኳን
አንቺም ሄደሽ መተሻል፣ ሄደሽ መተሻል።
አዎ።
ድጋሜ ልትሄጂ ነው።
አዎ።
ለዛ ነው ሰላም በይ ያልኩት።
አዎ።
አሁን ፓስፖርት ያንቺ የት ነው ያለው?
ደላላ እጅ ነው ያለው።
ደላላ እጅ ነው ያለው።
አዎ።
ተዘጋጅ።
አሜን።
አልቋል።
አሜን።
ተአምራት ሆኗል።
አሜን።
አይበላሽም።
አሜን።
እንደ ባለፈው ባዶ አትመጭም።
አሜን።
ቁጭ በይ። ይሄ የማን ነው? ምን ያክል ቆየሽ እዛ? ምን አልሽ? መጀመሪያ ስንት ወር ከመጣሽ ምን ያክል ጊዜ ሆነ?
አንድ ሳምንቴ ነው።
ከመጣሽ?
አዎ፣ አንድ ወር ነው የሰራሁት አዎ።
እዛ።
ከዛን በጣም ጨጓራዬን ጠላት ይዋጋኝ ነበረ። ሴትዮም ጥሩ አልነበረችም። በጣም ዋጋ ከፍዬ የኢቴ ልጅ ነው የትራንስፖርት እንኳን የታክሲ ብር አልነበረኝም። የኢቴ ልጅ ነው የተቀበለኝ ሪፖርት እና የኢቴ ልጅ ጋር ነው አሁን ያለሁት ማለት ነው።
አሁን?
አዎ። አሁንም ደግሞ እግዚአብሔር ፍቃዱ ከሆነ ሰርቼ እከፍልሃለሁ። ቤተሰቤን ማየት አልፈልግም። እግዚአብሔር ሲባርከኝ ነው የሚመለሰው ብዬ ተደብቄ ነው ያለሁት።
አሁን ከዛ ሀገር በጨጓራ በሽታ ምክንያት ነው የመጣሽው?
ጨጓራዬን ድኜ ነበረ። ሴትዮ አላሰራም ብላ አስቸገረችኝ። ከሸኘችኝ በኋላ ደግሞ ኤምባሲ ከላከችኝ በኋላ የውጭ ኤምባሲ ላይ እያለሁ ስራ አልሰራም ብላለች ብላ ጻፈችብኝ ማለት ነው።
እሺ።
በዛ ምክንያት ሁሉም ተስተካክሎ ነበረ። እንትን ቪዲዮ ሁለት ተሰርቶልኝ ነበረ ሌላ ቦታ እንዲገባ ማለት ነው። Medical ም ገብቼ ነበር። ከዛን ያኔን የጻፈችውን አየችውና አረቧ ደግሞ እሷን አገዘች፣ ወደ ኢትዮጵያ መመለስ አለባት አለች። መጣው። ከዛን ክፋቷ ስትልከኝ ደግሞ 30,000 ብሬን በእነሱ account ነው የላከችው ማለት ነው።
በማን?
በኢትዮጵያ ውጪ ያለው ኢትዮጵያ ኤምባሲ account ነው ያስገባችው። ከዛን እነሱ ደግሞ አስቸኳይ እንትን ቪዛ እንትን ቲኬት ቆረጡልኝ ማለት ነው። በባዶ እጄ ነው የገባው። ታክሲ ብር አልነበረኝም ስመጣ።
እዚህ ሀገር ስትመጪ?
አዎ። ከዛን የእህቴ ልጅ ነው፣ ታክሲ ብር የለኝም ብዬ በሰው ስልክ ደወልኩት። ስልኩ የሚሄደውን ትቶ መጥቶ ነው የተቀበለኝ። አልቅሶ ጨርሰን ደምድመን ነው የገባ ነው ማለት ነው። ግን እግዚአብሔር ነገርን ዳግም እንደሚሰራ ውስጤ ሙሉ ነው። ግን አሁን ጨጓራዬ በጣም እያመመኝ ነው። እግሬ ራሱ ይደነዝዘኝ ነበረ። ዛሬ ሳምንት መጥቼ ነበር።
እዚህ?
አዎ። ከዛን ከመጣሁ አንተን ያው አይቻለሁ፣ ግን አልተገለገልኩም።
አገኘሽንን?
ቃል አዎ፣ normally ግን ያው ቤቴን ረግጫለሁና ፈውሱ ማግኘት ፈልጋለሁ እያልኩ ይወራረድ ነበረ።
እንደ ጉባኤ? Nice። አምጪ ሲሱን ተበቃ ይቀመጥ። ከፍ አድርግሽ። የትኛው የጨለማ ኃይል በሽታ ሆኖ ባንቺ ላይ ተቀመጠ? አሁን ሄደሽ check አድርጊ። ፓስፖርቱን ደላላ አሳይተሻል?
አላሳየኝም።
አንቺ ወደዚህ ስትመጪ ጠላት ያበላሸው ነገር አለ እዚህ ውስጥ፣ ተመልሰሽ እንዳትሄጂ። አሁን ግን እግዚአብሔር ያስተካክላል።
አሜን።
እግዚአብሔር ጣልቃ ይገባል።
አሜን።
እዛ ሀገር አትሄጂም፣ ሌላ የተሻለ ሀገር ትሄጃለሽ።
አሜን።
አሁን ተረዳሽኝ?
አዎ።
ይሄ ነው ያልኩት።
አባይ።
ነገርሽ መልካም ይሆናል።
አሜን።
ሲጀመር እንኳን መጥተሻል። ካለው እድሜ ላይ ወደፊት 15 ቀን ብትቆይ ሟች ነበርሽ።
አዎ፣ እሱ እውነት ነው።
እሱ እውነት ነው።
ይሄ እኔ ማቅ ነበረ። እሷ ጋር ቢቆይ ማለት መድኃኒት ሰታኝ ነበር።
ላንቺ?
አዎ፣ ሁለት መድኃኒት ውጪ አራት ልካልኝ ነበረ። ደብቄ ነው ያስቀመጥኩት።
መድኃኒት?
አዎ። ከዛም በሱ ነው ጨጓራዬን የተታመምኩት።
በዛ?
አዎ።
አይዞህ እንግዲህ ሂጂ ቁጭ በይ። የጨለማ ኃይል በኢየሱስም ይመታ።
አሜን።
የሟርት ኃይል በኢየሱስም ይመታ። እስኪ ከኔ ጋር በኢየሱስም በሉ እስኪ።
በኢየሱስ።
የእናቴ ሀገር ካልወጣ ጸልያለሁ። የእናቴ እግር በጣም አብጦ ነው ማየው። ሁለት እግር አለ። ይሄ ልጅ አንተ ነህ? ልጸልልህ? ትመሰክራለህ?
አዎ።
የእናቴ እግር በጣም ትልቅ ሆኖ አብጦ ነው ማየው እኔ።
አዎ፣ እውነት ነው።
በዚህና በዚህ?
አዎ።
ሁለቱም አብጦ ነው ያለው።
አዎ፣ ሁለቱ አብጦ ነው ያለው።
ሁለቱ አብጦ ነው ያለው።
አዎ።
ለእሷ ካንተ ውጭ ማንም የሚረዳ ሰው የለም።
አዎ፣ የለም።
ጌታ ሆይ እናቴ ምን ልትሆን ነው እያልክ ነው ያለው። ዛሬ እንኳን መጣ።
እሺ።
የእናቴ ሁለት እግር ጠላት ሊቆርጥ የፈለገውን እግዚአብሔር ሰብር ያለው ከእሷ ህይወት ላይ።
አሜን።
የ12 ዓመት ቋጥሮ እግዚአብሔር ፈትቻለሁ።
አሜን።
እናቴ ይኸውልህ ሐኪም ቤት ወስደህ ታውቃለህ?
እሷን?
አዎ።
እኔ አልወሰድኩም።
እንኳን አልወሰድክም። እሷን ካገኘ ምን ያክል ጊዜ ሆነ?
ቅርብ ጊዜ ሄደ መጣሁት።
ምን ያክል ጊዜ?
ለቅሶ ገና ሳምንት እየሆነ ነው።
ለቅሶ?
አዎ፣ ለቅሶ ሄደ ነው የመጣሁት።
ላንተ ብቻ አይደለም፣ ለባለቤት ብቻ አይደለም፣ ለእናቴ ብቻ አይደለም፣ ለእህትም ባል ጭምር ነው ዛሬ የሚጸልየው።
እሺ።
አትፈልግም?
ፈልጋለሁ፣ በጣም ፈልጋለሁ።
ታሞ ሊሞት 7 ቀን ነው የቀረው ሰው። በጣም ታሞ ነው ያለው። ታውቃለህ?
አዎ፣ አውቃለሁ።
ታሞ ነው ያለው።
አዎ።
ቅርብ ቀን ሊገል ጠላት ያወጀው አዋጅ አየሁ። ሙሉ በሙሉ ዝም ብሎ ሽንት እንዲሸና፣ እግሩን ሽባ ሊያደርግ፣ አእምሮን ሊያስለቅቅ የመጣውን አውሬ አለው። ይሄ ሰው በጣም መልካም ሰው ነው፣ አንተን ይወዳል። ለእናቴ ትልቁ ጥያቄ ያንተ እህትና አንተ ራስህ ብቻ ነው።
አዎ።
ለእህትም ብዙ አልተሳካም። ሁልጊዜ በቤታችሁ ውስጥ በሽታ ብቻ ነው።
በሽታ ብቻ ነው።
ሁልጊዜ ለቅሶ ብቻ ነው።
ለቅሶ ብቻ ነው።
እናቴ ደግሞ የእናንተን ክብር ለማየት በጣም ትፈልጋለች።
ትፈልጋለች። አዎ።
እሷ ግን መራመድ እስከማይችል ድረስ አንድ እግር በጣም አብጦ ነው ማየው።
በጣም አብጧል።
ማክሲመም አንድ እግር እኮ ነው። ከዚህ እስከ 12 ኪሎ የሚመዝን እብጠት ነው ማየው ነው።
አዎ አዎ፣ እውነት ነው።
በሁለት እግር ላይ የ24 ኪሎ የሚመዝን እብጠት ነው ማየው እኔ።
ልክ ነው።
እጅን ብድግ አድርግ ልጸልይስ። እናንተ ሳታውቁ በእናንተ ላይ ጠላት ያስደገመው ድግምት በኢየሱስም ፈረሰ።
ድግምት በኢየሱስም ፈረሰ።
አሜን።
ጨለማ በኢየሱስም ፈረሰ። አንድ ሰው ከኔ ጋር ፈረሰ ይበል እስኪ። ስራ ነበር የለም?
አዎ።
ምን ነበር የሚሰራው በፊት?
አትክልት ተራ ነው የሚሰራው።
አሁን ሙሉ በሙሉ ስራ ከእጅ ወጥቶ ባዶ ነው ያለው።
ባዶ ነው ያለው።
በቅርብ ቀን ውስጥ እግዚአብሔር በርን ላንተ ይከፍታል።
አሜን።
ብዙ አልቅሳል፣ ብዙ ደክማል።
አዎ በጣም።
እስኪ ስልክን አምጪ አንዴ። ትንቢተ ኢሳይያስ ምዕራፍ 45 ያለው ሰው አንድ ሰው ለኔ ያነብልኝ። እሺ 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 እሺ
በፊትህ እሄዳለሁ፣ ተራሮችን ትክክል አደርጋለሁ፣ የናስን ደጆች እሰብራለሁ፣ የብረትን መወረሮች እቆርጣለሁ።
እሺ እሺ።
በስሜ የሚጠራ የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውር የተደበቀችውን ሀብት እሰጣለሁ።
አንድ ሰው ከኔ ጋር ወሰድኩ በሉ እስኪ። ዙሪያ ሙሉ በሙሉ በጥንቃቄ የተዘጋውን የስኬት በር እግዚአብሔር ከፍቼልሃለሁ አለ።
አሜን።
ቃል ኪዳን ማናት ታውቃታለህ?
የኔ ልጅ ናት።
እህ አይዞ ያንተ ልጅ ናት።
የኔ ልጅ ናት። አዎ።
አባቴ ማነው ታውቃለህ?
እኔ ነኝ።
እግዚአብሔር በአንተ ስም ላይ የተደገመው ድግምት አፍርሻለሁ።
አሜን።
ቃል ኪዳን ልጅ ናት።
አዎ።
ለባለቤት የውጭ በር ይከፈት።
ይከፈታው።
በአሁኑ ቦታ ላይ ጥያቄ ውስጥ ያለችው ሴት አያታለሁ። እግዚአብሔር ጥያቄውን መልሻለሁ።
አሜን።
አትወድቅም። እግዚአብሔር ታምራት አድርጋለሁ።
አሜን።
ህይወቷ መልካም አድርጋለሁ።
አሜን።
አባቴ የት ነው ያለው? አለ በህይወት?
የኔ አባት የኔ አባት የለም።
የለም። አለ የለም።
የለም።
ማነው ስሙ?
ዳብሎ።
ዳብሎ።
አዎ።
ከዛ ተከትሎ የመጣውን እርግማን እግዚአብሔር ሰበርኩታል።
አሜን።
በቅርብ ጊዜ ወደ ክፍለ ሀገር ትሄዳለህ። የት ነው የእናንተ ሀገር?
ኧረ ነገ እንኳን እሄዳለሁ።
ነገ ትሄዳለህ።
አዎ።
እናቴ ላይ የአጥንት ካንሰር አለባት። Totally 24 12 12 24 ኪሎ የሚመዝን እግሯ ላይ ያለው እብጠት ይሄ ትጨምራለህ።
እሺ።
በ2 ደቂቃ ውስጥ እብጠቱ ይበተናል።
እሺ።
Take it ውሰድ፣ በኢየሱስ ስም ተቀበል። አጨብጭብ ለጌታ ክብር። አንድ ሰው ከኔ ጋር ኢየሱስ ይበል እስቲ። ድገሙት እስቲ ለመጨረሻ ጊዜ። ለሰው ማይቻል እግዚአብሔር። አይዞሽ፣ አታልቅሽ። እግዚአብሔር አያውቅም ወይ አትበይ። እግዚአብሔር ያውቅሻል።
አሜን።
የኔ ጸሎት በጣም ፈልገሻል አይደለ?
እውነት ነው።
የኔ ጸሎት በጣም ፈልገሻል።
አዎ።
እንዲህ በና ቻው በይ እስቲ።
ቻው።
ቪዛ ላንቺ መጥቶ ያለቀ ነገር ነው። በቅርብ ቀን ውስጥ ማለት
አሜን።
እኔ ጀምረሽ አላቅም፣ አልጀመርሽ አላቅም።
አሜን።
ያለቀ ቪዛ።
አሜን። እውነት ነው። ጀምሬያለሁ።
ምን ያክል ጊዜ ሆነ?
ቢያንስ አንድ ወር ከምናምን ይሆናል። ነገ ይላል ከነገ ወዲያ ይላል፣ ነገ ይላል ከነገ ወዲያ እያለ በጣም ዘገይቷል።
በቅርብ ቀን ውስጥ እግዚአብሔር እንዲህ ብሎኛል።
አሜን።
ትሄጃለሽ።
አሜን።
ያንቺ የትልቁ ጥያቄ የውጭ በር አይደለም፣ የባለቤትሽ ጥያቄ ነው።
እውነት ነው።
ትልቁ ጥያቄ የውጭ በር አይደለም። አለ እዚህ ጉባኤ ውስጥ?
የለም።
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 ቢኖር ጥሩ ነበር።
አልመጣም ብሎ እምቢ አለ።
እምቢ አለ።
ዛሬ እረፍት ነበረ እንሂድ ምናምን ብዬ በጠዋት ስጠይቀው አልመጣም አለ።
ምንጩ ዛሬ ምንጩ ዛሬ ልናገር።
አዎ ተናገር።
ምንጩ ጠላት የእሱ ነገር የሚያበላሸው የገዛ ከጓደኛ የሚመጣ መተት ነው።
እውነት ነው።
በስሙ ላይ አስደግሞ እሱን ወደ ሱስ ውስጥ ሊያስከት ወደ ሉሲፈር መንገድ ሊያስገባ ወደ ጥልቁ መንፈስ ውስጥ ሊያይዘው የሚፈልግ ክፉዎች አሉ በዙሪያ ላይ።
እውነት ነው። እውነት ነው። እውነት ነው። እውነት ነው። ከክፉ ጓደኞቹ ጋር ነው የሚራመደው። ሰው ስል እምቢ አለኝ። እያለቀስኩ ነው።
ትናንትና ጥሩ ሰው ነበር፣ መልካም ሰው ነበር።
እውነት ነው። እውነት ነው።
ሙሉ በሙሉ አንቺ አታውቅም እንጂ ጨለማው ጠላት ሊከተው ይፈልጋል።
እውነት ነው። እሱ
ከአንቺ ጋር እንደማይኖር ሁሉ ጠላት እያወጀ ነው ማየው። አንቺ ግን ለትዳር ታማኝ ሴት ነሽ፣ ለእግዚአብሔርን ታማኝ ነሽ።
እውነት ነው።
አሁን ከዚህ በኋላ ልጅ አለሽ አይደለ?
አለኝ።
ስንት?
አንድ ልጅ አዎ።
አንድ ልጅ አለሽ። ይሄ ልጅ ምን ላድርገው? ይሄ ሰውዬው ሳየው አያሳምንም ትያለሽ።
አዎ፣ እውነት ነው።
ለማን ጥያት ልሂድ እያልሽ ነው ያለሽው። እዚህ እንዳትቀመጪ በር ሁሉ ተዘግቷል። እሱም በሚረባ መንገድ እየሄደ አይደለም።
እውነት ነው።
እግዚአብሔር ሆይ ምን ልሁን እያልሽ ያለሽው። ነገ ቪዛ ቢመጣ መሄድ ትፈልጋለች፣ ግን ስለ ልጅ ነው ጥያቄ ያለሽ።
እውነት ነው።
ልጅ አይዞ ህይወቱ መልካም ይሆናል።
አሜን።
የማይሆን ጓደኞቹ እግዚአብሔር ከሱ ይለያል።
አሜን።
በጌታ ፊት ነው የማወራው። ይሄ ሰው ካልተመለሰ ሟች ነው። እግዚአብሔር ህይወትሽን በኃይል ይቀይራል።
አሜን።
ትሄጃለሽ።
አሜን።
እሱ ደግሞ ተመልሶ ከአንቺ ጋር ሆኖ
አሜን።
እዚህ ቢመጣም እግዚአብሔር ለሱ በሩ ይከፍታል።
አሜን።
የትም church ይግባ፣ የሱ ህይወት ያለው ቤተክርስቲያን ውስጥ ነው።
አሜን።
ትናንትና ጥሩ ሰው ነበር፣ እግዚአብሔር የሚፈራ ሰው ነበር።
ነበር። እውነት ነው። እውነት ነው።
አሁን ሙሉ በሙሉ ትቷል።
ትቷል። አዎ።
አይዞሽ፣ እግዚአብሔር ያንቺ ነገር ያሳክላል።
አሜን።
እንኪ ይሄ ዘይት ትንሽ ነው። ውሃ አለ። ይሄን ውሃ ይዘሽ ሂጂ። እግዚአብሔር ታምራት ያሳያል።
አሜን።
ከ17 ቀን በኋላ ወደ ቤትሽ የሚመጣ ነገር አለ።
አሜን።
ሀዘን ሳይሆን ደስታ ይመጣል።
አሜን።
አጨብጭቡ ለጌታ ክብር።